የጀንበር ግባት የዶሮ ጩኸት ጓደኛ አይነሽ ነባሩን ሽረው በአዲስ
ፍሪጅ የሆነች ነገር እዚች ጋር የሆነች TV stand ነገር ላይ የሆነ ቲቪ።
TV stand ነገር። የልብስ ማሽን የት ላድርገው?
ቦርጫሙ ቲቪም ቢሆን።
የልብስ ማሽን እዛ ጥግ፣ ከዛ ነው ጥግ።
ለምን እዛ ጋማ ከሚሆንብሽ እዚህ ጋር።
የልብስ ማሽንማ ወንዝ
ፍሪጁ ነው እዚህ ጋር።
ክረምት ገባ ማለት ዛሬ ነው። በጣም እየዘነበ የዋለበት ቀን ነው ዛሬና በጣም በቃ ከባድ የዝናብ ቀን ነበር። እኛ ግን ዝናብ አልበገረንም። እያጸዳን እየወለወልን ፏፍሽ እያደረግን ነው ቤታችንን። ቤቴ ይቺን መስላ አምሮባታል። ጽድትድት እያደረግናት ነው። ከዛን ግን ወለል ምናምን ለመግዛት ወጣን። ገዝተን መጣን። ግን ከገዛም በኋላ የተፈጠረውን ነገር እናንተ ማመን አትችሉም። ውይ እኔ ያልነው በጣም ነው የደበረን፣ የምር በጣም ነው ያስደበረን ከገዛም በኋላ። ሰላም ሰላም፣ ውድና የተከበራችሁ የኪዩ family ዎች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ብዝት ይበል ነው ያለው። እግዚአብሔር ይመስገን በጣም ደህና ነኝ። ያው ሰሞኑን ቤት እየቀየርኩ እንደሆነ ነግሬያችኋለሁ። መጀመሪያ ያው ከነበርኩበት ሁኔታ አንጻር ዝም ብዬ ብቻ ለጊዜው ብዬ የሆነ ቤት ነበረ የገባሁትኝ ማለት ነው። እና ያው ከግቢ አልወጣሁኝም፣ እዛው ግቢ ውስጥ ነው። ግን class አንድ class ሲለቀቅልኝ የሆኑ ሰዎች ነበሩ፣ የወንዶች ተማሪዎች ነበሩ። ሲወጡ እነሱ ያሉበት class ቀለም ምናምን ቀቡልኝና በቃ እዛ ግቢ ምናምን አሉኝ። ከዛ እዛ እየቀያየርኩ ነው እና ትላንትና አጽድተን ሳንወለውል ነበር የወጣነው ከነዳኒ ጋር። ዛሬ ዝናብ በጣም እየዘነበ ነው። ቀኑን ሙሉ እንደዚህ እኝኝ እያለ ነው የዋለው፣ በቃ እየዘነበ ማለት ነው። ክረምት መሆኑን የምር ዛሬ ነው ያስታወቀው፣ በደንብ ያስታወቀው ማለት ነው። እና በቃ በዝናብ ውሃ እንደውም አሪፍ ነው ብለን በዝናብ ውሃ ለመወልወል እየሞከርን ተፍተፍ እያልን ነው። እና እነ ዳኒ መተውልኛል። ትላንትም አብረውኝ ነበረ ሲጠርጉ ሲያጸዱ ምናምን የዋሉት እና ዛሬም ያው እንግዲህ ነግሬያቸው ነባም መጥቷል፣ ዳኒም መጥቷል፣ አብረን ያለ ነው። እና ውይ በጣም ነው የማመሰግነው ዳንዬ የምር፣ ምክንያቱም ስራ አለው፣ ስራ ጀምሯል። የግል ስራ የእንጨት ቤት ተቀጥሮ እየሰራ ነው። እና ግን በቃ እኔን ግን በጣም እያገዘኝ ነው። ስራውን እየቀጣ ስራውን እየተወ ነው እየመጣ እኔ ጋር እየዋለ ያለው። እና ውይ ዳንዬ በጣም ነው የማመሰግነው የኔ ወንድም። ነባችን ነባ ራሱ በጣም ቀኑን ሙሉ ማለት ትችላላችሁ። በቃ ሲያግዘኝ ላይ ታች ስንል ምን ስንል በቃ የትም ቤት ቦታ መሄድ ከፈለኩኝ አብሮኝ ነው ያለው ማለት ነው። እና ነባዬ thank you፣ በጣም በጣም አሪፍ ጓደኞች ሆነዋል። በብዙ ነገር support እያደረጉኝ ነው። እና ቤት ማጽዳት ምናምን ይሄ አዲስ ስለሆነ ገና ብዙ ነገር ነው እየተስተካከለለት ያለው። በሩ በጣም ነበር የቆሸሸው ቤቱ በስመ አብ ወልድ ሌላ ታሪክ ማለት ነው። እንደውም አይከብድሽም እያሉ ነበር አከራዮቹ ማለት ነው። እና ግን ያው ጓደኞቼ ስላሉ ቀሎኛል፣ አቅልለውልኛል። የጓደኛ ጥቅሙ ይሄ አይደል? በጣም ከባድ ነው ብለን ያሰብነውን ነገር ቢሆን it means ቀለል እንዲለን ያደርጋል። እና ጓደኞቼ ስላገዛችሁኝ አብራችሁኝ ከጎኔ ስለሆናችሁ በጣም ደስ ብሎኛል። በጣም ነው የማመሰግነው ዳንዬና ነባ። እና ውልወላ ተጀመረ፣ ተወለወለ ምናምን ብቻ በቃ በመሀል እየቀለድን እያወራን እየተቀላለድን ምናምን በጣም ብቻ በስመ አብ ወወልድ አድካሚ የሆነ ስራ ነው የምር። መሬቱ በጣም ቆሸሽ ብሎ ስለነበር መሬቱን መወልወል፣ ከዛን በሩ ራሱ በጣም ሌላ ታሪክ ውስጥ ነበር። ጂፕሰም ምናምን ተደፋፍቶበት በጣም ቆሽሾ ነበር። ይሄ በሩ እንደምታዩት ነው እና እሱ ራሱ ማጽዳት በጣም አድካሚ ስራ ነበረ። እና ጓደኞች ያግዘውኛል እና እየሰራራን ነው። ገና ወለል መግዛት አለ። ቤት ውስጥ ደግሞ አንዳንድ የምንገዛቸው የምናስተካክላቸው አሉ። ወልውለን ስንጨርስ ደግሞ ያው ዝናብ እየዘነበ ስለሆነ ዝናቡ ሲያባራ ሂደን ወለል ምናምን እንወስዳለን ብለናል። እንግዲህ ውድ ካልሆነ ሄደን ወለል እንገዛለን ብለን አስበናል። እስከ ቪዲዮ መጨረሻ አብራችሁን ቆዩ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ። በጣም ስለምታዩኝ ስለምትመለከቱኝ የኔ መጎበዝ የኔ መበርታት ስለሚያስደስታችሁ እየደወላችሁ ጎበዝ በርቺ የኔ ጀግና ስለምትሉኝ በጣም ከልብ አመሰግናለሁ። ኑሩልኝ፣ እግዚአብሔር እድሜና ጤና ይስጣችሁ። ኑሩልኝ።
እግዚአብሔር ደግሞ ለሀገራችሁ ያውቃችሁና እናገኝሻለን ያላችሁ ሁላችሁንም አገኛችኋለሁኝ። እግዚአብሔር ለሀገራችሁ በሰላም ያብቃችሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። Like፣ share፣ subscribe ማድረግ አይረሳ።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ ነባሩን ሽረው በአዲስ ሲተኩት ጓደኛዬ ነሽ ጀርባውን ሲሰጥ ትናንት ያመኑት ጓደኛዬ ነሽ እኛ ግን አለን ሳይለየን ወረት ከእናቱ ልጅ በልጦ ቅናት ልቡን ገዝቶ ላቤል ሞት ከሆነ የቃየል መሰዋት መወለድ ቋንቋ ነው ስም ነው እህትነት ቅዱስ ነው ይበልጣል ከራስ ጓደኝነት ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ።
እንግዲህ ጨርሰናል። ይኸው ያው ያለውን አየር በራችንንም
በራችሁን አሳይልን ነዋ። ቤተሰብ በጣም አሪፍ አርግተን አጽድተነዋል። መጀመሪያ አይታችሁታል ምን ያክል ትርምስምስ ብሎ እንደነበር ማለት ነው። እና ትላንት መወልወል አልተመቸንም ነበር። ዛሬ ወልውለ ነው።
ግን ወለል ደግሞ ያስፈልጋል። መወልወል ብቻ ሳይሆን ወለል ያስፈልገዋል ቤቱ። ወለሉን ደግሞ
እና ይታሰብበታል። ስለ ወለሉ ደግሞ
ወለሉን ደግሞ ማዳበሪያ ካገኘን ከየሰፈሩ እንለቃቅምና እናመጣለን።
አዎ ማዳበሪያ በቂ ነው። ዘርጋ ዘርጋ እናደርግበታለን።
በጣም እንደሰራ ሰው act እያደረክ ነው።
አይ በጣም ይኸው አሁን ራሱ እጄ አልታዘዝ እያለኝ ነው ባይዘው።
እና ቤተሰብ አሁን ወተን ወለል እንፈልጋለን። ምንጣፍ ነገር
ወለል ግዴታ ያስፈልጋል። ዝናቡ ኃይለኛ ነው ግን
ዛሬ በጣም እየዘነበ ነው። እንግዲህ ከዚህ በኋላ እንሄዳለን ወደ ወለል።
አዎ ሲያባራ እንሄዳለን። እስኪደርቅ ድረስ ሲያባራ ሄደን ገዝተን እንመጣለን ማለት ነው።
እስከ መጨረሻ አብራችሁ ሁኑ። በያላችሁበት ሰላማችሁ ብዙ ብዙ ይበለልን።
ቤተሰብ እንግዲህ አጸዳርተ ነው ምናምን ነገር ቤት ገብቼ ልብስ ቀይሬ እስክወጣ ፀሐይ ወታለች፣ ፏ ብላለች። ቤታችንም ድርቅ ብሏል። አሪፍ ሆኖ ደርቋልና እነ ዳኒ ምሳ ሊበሉ ገብተዋል። ዳኒና ነባ ለዚህ እነሱ ጋር ልውጣባቸውና ወለል ምናምን በዛው እንጠይቃለን ተባብለናልና ልውጣባቸው ወደዛ። ደስ የሚለው ነገር አንራራቅም። የነዳኒም የነነባም አንድ አካባቢ ነን እና ብዙ አንራራቅም እና እየመጡ ነው። ደውዬላቸዋለሁ። ምሳ ገብቼ በልቼ ልምጣ ብለው ነው የሄዱትና ብዙ ውድ ካልሆነ check እናድርጋለን። አዎ ነባ ደርሷል። ምንድነው ምሳ ልብላ ብለህ pool ቤት ገባህ? ይሄ pool ቤት በጣም ለምዶብሃል። ሱስ ሆኖ አይ pool ቤት ገብተህ ነው በእርግጠኝነት።
እንቅልፌ ራሱ መጥቶ ነበር።
ዳኒ አልመጣም እኮ።
እስካሁን ልደውልለት እንዴ?
ደውልለት እስኪ። ምሳ ልትበሉ ገብታችሁ ምንድነው የሁላ ሰዓት መቆየት?
ቆይ ነገ መሆን አይችልም ነበር እንዴ የምትገዢው ነገር?
ምንድነው ነገ? ትላንትናም ነገ ያላችሁ ዛሬም ነገ። ምንድነው ሁሌ ነገ ነገ የምትሉኝ?
እንቅልፌ
ብቻዬን እኮ መሄድ እንትን አለን ብዬ እኮ ነው።
Hello፣ ሰውየው በታች እየመጣን ነው። በቃ ውጣ በዛ ጋር። ይሄ ላቢያጆ ይሄ መኪና ማጠቢያ የለም፣ በሱ ጀርባ በቃ ደርሰናል። እዛው ቁም ደግሞ። እሺ፣ እዚሁ ነው በቃ።
ሙሉ እኮ ነው የበሰበስኩት።
እናንተ ቆይ ምን ስትሰሩ ነው ያኔ ውጪ እንትን ስትቀዱ ነው እንዴ?
እና ታዲያ ውጭ አንተ እኮ ውስጥ ላይ ስለስታዳ ነበር። እኛ ውጭ ስንቀዳ ውሃ እኔ በሰበሱ ነው እኮ።
እና ቆይ አሁን ምንድነው የምትገዢው?
ወለል በቃ ሌላ ምን ገዛል? ሌላው ቀስ እየተባለ ነው። በቃ አሁን ወለል ብቻ ነው።
ወለል ትገዣለሽ ዛሬ?
ሌላው ደግሞ ቀስ እየተባለ ነው።
ሌላው ቀስ እየተባለ ይደርሳል። እንግዲህ guys ፈጠን ብለን እንድንሄድ ካሜራ ብታዘጊልን ይደብርሻል።
እሺ። አይ ካሜራማን ራሱ ይደክመዋል እንዴ። በኋላ እዛ ስንደርስ እንከፍታለን።
ግን እስቲ እንጠይቅ፣ ዝም ብለን ወንበር እንጠይቅ እንዴ?
ኧረ ወንበሩም እቺ ትናንሿ
እቺ ለማን ናት?
ትበቃኛለች። አይ ትበቃኛለች። ይኸው ወለል
መጥረጊያ ግን ያስፈልግሻል።
ሰላም ነው አለ ወለል ናቸው። ዳኒ እኔ አላውቅም፣ አጠይቁ።
የሚያስፈልጉሽን ግን በደንብ እቃ እያለ
ሜትር ስንት ነው?
ይሄኛው እኮ የሆነ ነገር
እሱ ሸራ ነው።
ሸራ እኮ ሸራ።
ሸራ ፈልጋችሁ ነው? እሱ ትንሽ ነው። ስንት ሜትር ነው?
2 ሜትር ነው። ትንሽ ነው። 2 በ3 ወይ 2
ይሆናል። እሱ 2 ሜትር ነው።
ስንት ነው ሜትር?
120 ይሁን። 2 ሜትር ትወስጃለሽ። ይሄንን
2 ሜትር ይበቃዋል ግን ቤቱ።
ሁለት ተኩል።
ሁለት
ሁለት ተኩል ይሆናል።
ይቻላል። የፈለገ
ይሆናል።
እሺ
ስንት ሜትር? ሁለት ተኩል። እነዚህ
እስቲ ተዘርግቶ እንየውና ሁለት ተኩሉ ሁለት ተኩል ብቻ ናት ግን ቤቷ። እኔ እንጃ 360 ነው 3 ሜትሩ። አዎ እርግጠኛ ስለማይሆን ሶስት ይሁን በቃ።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ ነባሩን ሽረው በአዲስ ሲተኩት ጓደኛዬ ነሽ ጀርባውን ሲሰጥ ትናንት ያመኑት ጓደኛዬ ነሽ።
እና ሌላ
ማንደጃ ማንደጃ ድስትና ማንደጃ።
ሌላ የትኛው ማንደጃ
50 50። ስንት ነው? ለማንኛውም
ግን ትፈልጊያለሽ?
በቃ አይ እንዳሰብኩት አይደለም። ይሄን ከወሰድን በቃ። በቃ እንውጣ።
የሆነ ዝም ብለን ግን ለዛ
መወልወያና መጥረጊያችን ቀርተዋል።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነሽ ነባሩን ሽረው በአዲስ ሲተኩት ጓደኛዬ ነሽ ጀርባውን ሲሰጥ ትናንት ያመኑት ጓደኛዬ ነሽ እኛ ግን አለን ሳይለየን ወረት ከእናቱ ልጅ በልጦ ቅናት
አሁን ግን ሊርቅ ካልቻለ
ላቤል ሞት ከሆነ የቃየል መስዋዕት መወደድ ቋንቋ ነው። ቅዱስ ነው ይበልጣል ከራስ
የፈራ ነው guys።
ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ የህሊና ጋብቻዬ።
እና ይበቃል ያላችሁኝ እኮ እናንተ ናችሁ ታዲያ። ጥጓን ከያዘ
አንተ በል ምንድን ነው?
አጠረ እኮ በእናትህ።
የት ሄደህ ነው?
ይሄማ እንደ ቁምጣ ብቻ ሳይሆን እንደ ፓንት ነው ያጠረው።
ቢያንስ እኔ ግን ገምቼ ነበር ያንሳል አልኳችሁ እኮ።
ግን እንዲህ እኔ ያንሳል ብዬ እኮ አላሰብኩም።
ይበቃል ይበቃል። በእናትሽ ይሄን ደግሞ ተወደደብሽ።
እዛ ጥግ ጥጉን ካሰብኩት በላይ
እኔ ጋር እኮ ነበረ እኮ እኔ ጋር ነበረ።
ግን ምን ዋጋ አለው?
እስኪ ተው፣ እስኪ ተው። እኔ ወለል እንደዚህ ውድ እንደሆነ አላውቅም ነበር። ወለል አስበን ወጥተን
ላጤዎች ነው።
ሜትር 170 ብር የሚገርም እኮ ነው።
ይሄኛው ነው 170፣ ያኛ 200 ስንት ነው ያለው?
290።
290 ብር ሜትር ያ ማለት
እንዲህ ነው ለካስ። እንዲህ ነው።
አሁን እኮ እሺ እቃሽን ከዛ ቤት መሽን እናምጣዋ ሄደን
ከዛ
አይደለም ግን ያኛው አሮጌውስ ምንጣፍ የዛኛው
ውይ በጣም ተቆራርጧል። ከዛ ምናምን ቤት ስቀያየር
ምንጣፍ አለ እንዴ እዛ?
ያኛው አለው
ነው።
ምንጣፍ
ተቆራርጧል።
እዛም ሸራ ነበር።
ምንጣፍ አይባልም እኮ እሱ።
ምንድን ነው የሚባለው?
ጅባም አይባል ምንጣፍ ምን እንዳይባል እኔ
ተዋት ተው ቀን አሳልፋልኛለች። ግን እንትና ተቀዳደደ በጣም እና
እንጂ እሱኛው ቢኖር ይሄ የጎደለው ምናምን
የጎደለው part ላይ በቃ ችግር የለውም። አሮጌ ነገር መዳበሪያ ነገር ነው።
ለማንኛውም በቃ እንግዲህ
እኮ እቃ መጣጠን እኮ ቡና ቢፈላና እንትን ቢጨጨስበት ጥሩ ነው። አሁን ቤቱ ጠረን እኮ አያስጠጋም እኮ።
እርጥብ ነው፣ በደንብ አልደረቀም። ይበቃም ስል ይበቃል ምናምን አሉኝ እና ሲጀመርም እቺ ብቻ ነበረች አይታችኋል ሲቆረጥ እና ይበቃል ብለን ይዘን መጣን። ከዛን እዛች ጋር አነሰ። ስለዚህ በቃ ምንም አማራጭ የለም። ይሁን ችግር የለውም።
Normal ነው። በዛች ጋር በዚች ጋር
ይሁን ውድ
አሁን ዝም ብለን አይሱዚ ብቻ ተከራይተን ከእሷ ቤት ሄደን እቃዎቹ
አይሱዚ ጭነን እናመጣለን። በቃ በደንብ ይድረቅና ጠረኑ ደስ አይልም፣ እርጥበት ስላለው ደስ አይልም እና በደንብ ይድረቅለት። ከዛ በኋላ ያሉ አንዳንድ እቃዎችን
ምን ነው የሚባለው?
ይሄ
መሬቱ ይሸታል። ጎን ላይ ሽንት ቤት ስላለ፣ ጎን ላይ ሽንት ቤት ስላለ ዝናብ ሲዘንብ ሽንት ቤቱ ይመጣል።
እርጥበት ስላለው እርጥበትም አለው ደግሞ ሲጀመር ቤቱ ራሱ።
አይደለም ይሄ ምንድን
እና ቤተሰብ ከዛ ፍራሽ ነው ሲጀመር ምንም የለኝም። ፍራሽ ያለኝን አመጣለሁ እና እናስገባለን።
ፍራሽ አለሽ እንዴ?
ባለሀብት ነሽ።
ትስቁብኛላችሁ። ያቺን ቤቴን ባሳያችሁ ትስቃላችሁ። ለዛ ነው ማላስገባችሁ፣ ካሜራ ማልቀርጸው ለዛ ነው። እዚህ ለማስተካከል ሞክራለሁ እንጂ እዛ አልቀርጽም።
አይ እዚህማ እንዲህ በደንብ ማሟላት አለብሽ። ይሄ ቤትማ ካልሞላ
ወይ ጉድ! በዚህ ሁኔታ እንዴት ነው የሚሞላው?
እኔ እይታ ይታይ እዚህ ጋር የሆነ control ይኖራል።
ወይ እንደዚህ ሆኖ
እዚህ ጋር የሆነች ፍሪጅ የሆነች ነገር፣ እዚህ ጋር የሆነች TV stand ነገር ላይ የሆነ ቲቪ
TV stand ነገር። የልብስ ማሽን የት ላድርገው?
ቦርጫሙ ቲቪም ቢሆን።
የልብስ ማሽን እዛ ጥግ፣ ከዛ ነው ጥግ።
ለምን እዛ ጋማ ከሚሆንብሽ እዚህ ጋር
የልብስ ማሽንማ ወንዝ ወንዝ ሄደሽ ቤተሰብ እንግዲህ ይሄን ይመስላል።
ፍሪጁ ነው እዚህ ጋር። ፍሪጁ ነው እዚህ ጋር።
ቀኑ ሙሉ ከጠዋት እስከ ማታ፣ ጠዋት በዝናብ አሁን ደግሞ
ይኸው የስራሽን ይስጥሽ።
በፀሐይ ተንከራተን ቤቱ እስከ መጨረሻ እንድናሳያችሁ ቤቱ ስላልደረቀ ትንሽ መጠበቃችን ስለማይቀር ጠብቀን አድርቀን ደግሞ እንቀጥላለን ማለት ነው።
አዎ ይመቻችሁ። ባላ
Bye።
ወንበር እንኳን የሌላት ሰው ነው።
እዚህ ላይ ቁጭ በሏ።
እዚህ ላይ Seriously?
ወለል ገዛኋ እንዴ? አሁን ችግር አለ። ወለል ገዛኋ።
Oh my God.